ጤና ይስጥልን። በመላው ዓለም የምትገኙ ክቡራን ተመልካቾቻችን፣ ይህ ዜና ቤተ ክርስቲያን ነው። ከዜናዎቹ ጋር ሰናይት ባንተ አብሬያችሁ ቆያለሁ። ቀዳሚ ወዳደረግነው ዜና ስናልፍ ለመስቀል ደመራ በዓል እየተከናወነ ያለው ዝግጅት በመጠናቀቅ ላይ መሆኑን የበዓሉ ዝግጅት አብይ ኮሚቴ አስታወቀ። አብይ ኮሚቴው ዝግጅቱን ከጀመረ 2 ወር ገደማ ሆኖታል ተብሏል። ያረካል አድማሱ ተጨማሪ ዘገባ አለው።
በኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን ከሚከበሩት አበይት በዓላት መካከል አንዱ የሆነውን የመስቀል ደመራ በዓል ዘንድሮም በደመቀ መልኩ ለማክበር እየተከናወነ ያለው ዝግጅት በመጠናቀቅ ላይ ነው ተብሏል።
ከ2 ወር ጀምሮ ስራ እየተሰራ ነው ያለው። በየዘርፉ ተሰጥቶ የባጅ ኮሚቴ ለብቻ፣ ፕሮቶኮል ኮሚቴ ለብቻ፣ የትራንስፖርትና የተለያዩ ኮሚቴዎች ለብቻ፣ የመጻሕፍትና ወይም መጽሔት ስርጭት ለብቻ፣ የደመራ ኮሚቴ ያለ ደግሞ ደመራውን የሚተክል የደመራ ኮሚቴ ለብቻ፣ ሁሉም ለእያንዳንዱ የጸጥታ ኮሚቴ ደግሞ አለ፣ የሰላምና ጸጥታ። እነዚህ ሁሉ ኮሚቴዎች ተዋቅረው በዚህ መልክ ስራው እየተሰራ ነው ያለው ማለት ነው።
በ2017 ዓ.ም የሚከበረውን የመስቀል ደመራ በዓል ካለፉት ዓመታት በተሻለ የደመቀ እንዲሆን የታሰቡ ክንውኖች መኖራቸውንም የበዓል ዝግጅቱ አብይ ኮሚቴ ጠቁሟል።
በልዩ ሁኔታ ዘንድሮ በልዩ መሬቱን ሁሉ ከስቴጁ ጀምሮ ወደ መስቀል አደባባይ ወደ ደመራው ቦታ የሚሄደውን ሁሉ በምንጣፍና በተለያየ ነገር በባንዲራ፣ የቤተ ክርስቲያኒቱ ባንዲራ አለ፣ የሀገሪቱ የፌዴራል ባንዲራ አለ። በእነዚህ በሁለቱ አስውበን በደንብ አድርገን አድምቀን በልዩ ሁኔታ እናከብራለን የሚል ተስፋ ነው ያለኝ። ስለ ሰላሙ ደግሞ መንግስትም በሚመለከተው ጋር በሰላም ዙሪያ ላይ አብሮን እየሰራን ነው። እንዴት ነው ማክበር ያለብን? በዓሉ የህዝብ በዓል ነው፣ የአደባባይ በዓል ነው። ይህን የአደባባይ በዓል ደግሞ ደረጃውን ጠብቆ በሰላምና በፍቅር በሰላም ተጀምሮ በፍቅር እንዲያልቅ ሁሉም ወጣቱም አረጋዊውም ሽማግሌውም ሁሉም በዓሉ የሁሉም ስለሆነ ሁላችንም አብረን እንድንቆም። ይህን ስል ግን ኦርቶዶክሳዊ ለሆነ ሰዎች ብቻ ሳይሆን ከእምነቱ ተከታይ ውጪ የሆኑት ሁሉ ይህ በዓል የሀገር በዓልና በዩኔስኮ የተመዘገበ በዓል እንደመሆኑ መጠን ክብር ይሰጡታል። እንግዲህ በዋዜማው ጀምሮ 2 ቀን 1 ቀን ሲቀረው ሁሉም የቤተ እምነቶች መጥተው በዛ ቦታ ላይ የፍቅር መግለጫቸውን ያን ደመራ የምናደርግበትን ቦታ ያጸዳሉ። ይሄ ፕሮግራም ያው እንደተጠበቀ ነው። እኛም በዓሉን ለማክበር እንግዲህ ከወዲሁ ሽር ጉድ እያልን ያለ ነው።
በተመሳሳይ በዘንድሮው የመስቀል ደመራ በዓል ላይ ለትዕይንት የሚቀርቡት ትርኢቶች የበዓሉን አንድምታ እንዲገልጹ ብሎም ሀገራችን አሁን ያለችበትን ሁኔታ ያማከሉ እንዲሆኑ ታስቦም እየተሰራ ነው ተብሏል።
በትርኢቱ ላይ ወጣት ሰንበት ትምህርት ቤት ካህናት፣ እያንዳንዱ ቃለ እግዚአብሔር እዛ ጋር የሚደርሰው ወቅቱን ያመለከተ፣ ወቅቱን የሚጠይቅ፣ ጊዜውን የሚዋጅ ስለሆነ አሁን ደግሞ በሀገራችን ላይ ያለው ነባራዊ ነገር እናያለን እና ይህን ነባራዊ ነገር ሰላምን የሚሰብኩ፣ ሰላምን የሚያውጁ፣ ስለ ሰላም የሚያወሩ፣ ስለ ሰላም መልእክት ማስተላለፍ ይችላሉ ተብሎ የሚታሰበውን ለሀገር ሰላም፣ ለሕዝብ አንድነት፣ ለአብሮነት፣ ለእኩልነት ሁሉም አብሮ መኖር እንዳለብን በዘር በቋንቋ በተለያየ ነገር ተከፋፍለን ዛሬ በሀገራችን ላይ የምናየውን አለመግባባት ሁሉ ወደ መግባባት እንዲመጣ ህዝቡ ይሄን የሚያሳይ ስለ ሰላም የሚሰብኩ ትርኢቶች ሁሉ የሚታዩ በመሆኑ ከአምናው ለየት ያደርገዋል ብዬ አምናለሁ።
የደቡብና ምዕራብ አፍሪካ ሀገረ ስብከት ዓመታዊ የሰበካ መንፈሳዊ ጉባኤውን አካሂዶ ማጠናቀቁ ተገለጸ። በጉባኤው ፍጻሜ ላይም የአቋም መግለጫ አውጥቷል። የደቡብና ምዕራብ አፍሪካ ሀገረ ስብከት 43ኛ አጠቃላይ የሰበካ መንፈሳዊ ጉባኤ በተለያዩ ጉዳዮች ምክክር ሲያደርግ ቆይቶ ባለ 8 ነጥብ የአቋም መግለጫ በማውጣት አጠናቋል። በመግለጫው እንደተገለጸው በብፁዕ አቡነ ሕርያቆስ የሀዲያና ሲልጤ የደቡብና ምዕራብ አፍሪካ አህጉረ ስብከት ሊቀ ጳጳስ መመሪያ እንደሚሰራ፣ በሀገረ ስብከቱ ያሉ አድባራትና ገዳማት ሁሉ ከቤተ ክርስቲያን ሕግና መመሪያ ውጪ ምንም አይነት አሰራር እንደማይኖራቸው፣ ስብከተ ወንጌልን በተመለከተ በደቡብ አፍሪካ ተወልደው ያደጉ ልጆች ባህላቸውንና እሴታቸውን እንዳይረሱ ሰፊ ስራ እንደሚሰራና የሌላ ሀገር ዜግነት ኖሯቸው ኦርቶዶክሳውያን ለሆኑ ዜጎችም ሰፊ የወንጌል አገልግሎት እንደሚሰጥና በእምነታቸው እንዲበረቱ እንደሚደረግ በመግለጫው ተብራርቷል። በገቢ ረገድም ራስን ለመቻል እንደሚሰራ፣ የአብነት ትምህርትንም በተመለከተ በስፋት እንደሚጠናከር፣ ከሀገሩ መንግስትና ከዜጎች ጋር ተባብሮ በመስራት የቤተ ክርስቲያንን ልዕልና ለማስከበር እንዲሁም በታማኝነት ለማገልገል ቃል በመግባት መግለጫውን አጠናቀዋል። መረጃው የሀገረ ስብከቱ ጽሕፈት ቤት ነው።
በመጨረሻም የኦሪየንታል ኦርቶዶክስና የምስራቅ ኦርቶዶክስ አብያተ ክርስቲያናት የነገረ መለኮት ውይይት ከ34 ዓመታት በኋላ ለመጀመሪያ ጊዜ በካይሮ ተካሄደ። ተጨማሪ ያለን። የኦሪየንታል ኦርቶዶክስና የምስራቅ ኦርቶዶክስ አብያተ ክርስቲያናት የነገረ መለኮት ውይይት ከ34 ዓመት በኋላ ለመጀመሪያ ጊዜ በካይሮ አካሂደዋል። መስከረም 6ና 7 ቀን በግብጽ ቅዱስ ቢሾይ ገዳም ሎጎስ የስብሰባ ማዕከል በኦሪየንታል ኦርቶዶክስ አብያተ ክርስቲያናትና በምስራቅ ኦርቶዶክስ ቤተ ክርስቲያን መካከል ይፋዊ ነገረ መለኮት ውይይት ተካሂዷል። ጉባኤው የክርስቶስ ፍቅር ግድ ይለናል በሚል መሪ ቃል የተከናወነ ሲሆን በእምነትና በአገልግሎት እንዲሁም በማህበራዊ ጉዳዮች ዙሪያ ተወያይተዋል። በብፁዕ ወቅዱስ አቡነ ታዋድሮስ ዳግማዊ የእንኳን ደህና መጣችሁ ንግግርና በፓትርያርክ በአቡነ በርተሎሜዎስ ቀዳማዊ መልእክት የተጀመረው ጉባኤ በሁለቱ አብያተ ክርስቲያናት በኦሪየንታል ኦርቶዶክስና በምስራቅ ኦርቶዶክስ አብያተ ክርስቲያናት የሚነሱ ልዩ ልዩ አስተምህሮ ጉዳዮችን ወደ አንድ ወጥ አቋም ለማድረስ በማለም ከ30 ዓመት በላይ ተቋርጦ የቆየው ውይይት መቀጠሉን የግብጽ ቤተ ክርስቲያን አስታውቃለች። በጉባኤው የምስራቃውያን ኦርቶዶክስ አብያተ ክርስቲያናት ልዑካንን ጨምሮ የአሌክሳንድሪያ ኮፕቲክ ኦርቶዶክስ ፓትርያርክ፣ የአንጾኪያና የመላው ምስራቅ ፓትርያርክ፣ የአርመን ኦርቶዶክስ፣ የኢትዮጵያና የኤርትራ ኦርቶዶክስ አብያተ ክርስቲያናት መወከላቸውን የግብጽ ቤተ ክርስቲያን ገልጻለች። መረጃውን ያገኘነው ከኦሲፒ የዜና አገልግሎት ነው። ክቡራን ተመልካቾቻችን፣ ለሰዓቱ የያዝናቸው ዜናዎች እስካሁኖቹ ነበሩ። ከቀሪ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን የመገናኛ ብዙኃን መርሃ ግብራት ጋር መልካም ቆይታ።